በአሁኑ ሰዓት ሁሉም ሰው በሚባል ደረጃ airdrop ፕሮጀክቶች ላይ እየተሳተፈ ይገኛል። ግን ከዛ በፊት በመጀመሪያ airdrop ምን ማለት ነው? እንደዚሁም ደግሞ አንድ ፕሮጀክት ከመጀመሪያው ጀምሮ list እስከሚደረግ ያለውን ሂደት፣ እንደዚሁም ከተደረገ በኋላ ለእኛ ምን ያህል percent ሰጥቶ እነሱ ደግሞ ምን ያህል ትርፍ ያገኛሉ የሚሉትን ነገሮች ጠቅለል አድርገን እንመለከታለን። የዛሬ ቪዲዮ እንደሚጠቅማችሁ በጣም እርግጠኛ ነኝ። ከቻላችሁ ቪዲዮ download አድርጋችሁ ማስቀመጣችሁ እንዳትረሱ፣ የሆነ ጊዜ እኔም ሊጠቅማችሁ ስለሚችል። እና ወደ ፕሮግራሙ ከማለፋችን በፊት ለዚህ YouTube channel አዲስ ከሆናችሁ እንደዚህ አይነት ቴክኖሎጂ እና crypto ነክ መረጃዎችን ለማግኘት subscribe በማድረግ የኛ family መሆን ትችላላችሁ። እንደዚሁም ሁላችሁም ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን። በመጀመሪያ የምንመለከተው airdrop ምን ማለት ነው? Airdrop ማለት በክሪፕቶ ከረንሲ ታትሞ የሚለቀቅ የመገበያያ አዲስ ሳንቲም ማለት ነው። ለምሳሌ እንደ example ሁላችንም ወደ airdrop እንድንገባ ያደረገንን Notcoin ን መውሰድ እንችላለን። Notcoin የመጀመሪያው የቴሌግራም bot ነው። Airdrop ራሱ እንዲፈምስ ያደረገው ቴሌግራም የመጀመሪያው Notcoin ነው እና Notcoin መጀመሪያ ላይ ታተመ coin ኑ፣ ከዛ ሰው ጋር ተደራሽነት ኖሮ list ተደረገ። ከዛ በመቀጠል ደግሞ ያ ኖት የምትባለው coin አሁን ላይ ሰው ይገዛታል፣ ይሸጣል፣ ብዙ ነገሮችን እያተረፈበትም ይገኛል። ስለዚህ airdrop ማለት ጠቅለል ስናደርገው እስካሁን የገለጽኩላችሁ ነገሮችን ያካተተ ነው ማለት ነው። በመቀጠል የምናየው ደግሞ ምንድን ነው፣ አንድ coin ከተፈጠረ በኋላ እንዴት ለሰዎች ሊከፍል ይችላል የሚለውን ነገር እንመለከታለን። አሁን የምነግራችሁ ነገር የብዙዎቻችሁ ጥያቄ እንደሆነ በጣም እርግጠኛ ነኝ። የሆነ ፕሮጀክት list ሲደረግ፣ ለምሳሌ በቅርቡ list የተደረገው ሜጀር መውሰድ እንችላለን። ሜጀር list በሚደረግበት time ከ100 ዶላር ጀምሮ 10 ሺህ፣ 30 ሺህ የተለያየ መጠን ያላቸውን USDT ዎች ለሰው ሰጥቷል እና እሱ ምን ያህል አትርፎ ነው ለእኛ የወሉ ሊሰጠን የቻለ የሚሉትን ጥያቄዎች ብዙዎቻችሁ ጋር እንዳለ በጣም እርግጠኛ ነኝ እና አሁን ከአስከፎ አብረን እንመለከታለን ማለት ነው። እና በመጀመሪያ እንዳልኳችሁ አንድ coin ይፈጠራል በክሪፕቶ ከረንሲ ላይ፣ አንድ የመገበያያ coin ማለት ነው። እንደ example Notcoin ልውሰድላችሁ። ብዙዎቻችሁ Notcoin ን ስለምታውቁት Notcoin ን ልውሰድላችሁ እና Notcoin መጀመሪያ ላይ create አደረጉት አንድ ግለሰብ ሊሆን ይችላል፣ ወይም ደግሞ የሆኑ programmer ኦች Notcoin ወይም ደግሞ የሆነ coin create አደረጉ፣ ፈጠሩ። ከፈጠሩ በኋላ ቀጣዩ step የሚሆነው ምንድን ነው? ያ coin viral እንዲወጣላቸው ወይም ደግሞ በሰው ዘንድ ተፈላጊ እንዲሆን የመጀመሪያ ስራቸው ያ coin ለሰው ተደራሽነት እንዲሆን ማድረግ ነው። እና ተደራሽነት እንዲኖረው ምን ያደርጋሉ? የተለያዩ partnership ኦችን ያደርጋሉ። ለምሳሌ Notcoin ምንድን ያደረገው? ከቶን coin ጋር partnership ወይም ደግሞ ስምምነት ፈጠሩ። ስምምነት በሚፈጥሩበት ጊዜ Notcoin የቴሌግራም ስለሆነ የተለያዩ የቴሌግራም ዋና ዋና የሚባሉ የቶን community channel ኦች ላይ ምናምን ላይ ይፖስታል። በዚህን ጊዜ ሰው ዘንድ ላይ በቀላሉ ተደራሽነት ስለሚኖረው ቴሌግራም ተጠቃሚዎች ላይ በዚህን ጊዜ ስለ እንደዚህ አይነት ፕሮጀክት የሚያውቁ ሰዎች ቪዲዮ ይሰራሉ፣ ለሰዎች share ይደራረጋሉ። በዚህን ጊዜ ምን ይፈጠራል? ያ coin እየታወቀ እየፈመሰ ይመጣል። በሰው ዘንድ ተቀባይነት አግኝቶ የተለያዩ ሰዎች እየሰሩት ይመጣሉ። ለምሳሌ Notcoin list ከተደረገ በኋላ ለሰው ብር መክፈሉን ስናውቅ እኛ ከዛ በኋላ ያሉትን ፕሮጀክቶች ላይ እስካሁን ድረስ እየሰራ እንገኛለን። ለምሳሌ ከዛ በኋላ የመጣው Hamster Kombat ወደ 300 ሚሊዮን የሚጠጉ user ኦች ነበሩት። ይህ እንዲሆን ያደረገው ምንድነው? Notcoin ከፍሎ ስለነበር ነው። ስለዚህ ምን ያደርጋሉ? የመጀመሪያ ስራቸው ለሰው ተደራሽነት እንዲኖራቸው ያደርጋል እና በዚህን ጊዜ ደግሞ የሚሰጡ ምንድነው? ለእኛ coin ኑ ነው በነፃ እየሰጡ ነው ያሉት። ለምሳሌ ኖት አይደለ የኖት ኮይን coin ኖቷን ለእኛ ለሰዎች በነፃ እየሰጡ ነው። Tap tap እያደረገ ሊሆን ይችላል፣ farm እያደረግን task ኦችን ይሰራን ብቻ ያንን token በነፃ ያንን coin እየሰጡን ነው ማለት ነው። ግን ለእኛ በሚሰጡበት ጊዜ እነሱም የራሳቸውን የሆናል percent ያስቀምጣሉ። Programmer ኦቹ ብቻ መስራቾቹ ማለት ነው ያንን coin ራሳቸው ጋር ያስቀምጣሉ፣ ሌሎቹን ደግሞ ለሰዎች ያከፋፍላሉ ማለት ነው። እና ይህን ሂደቶች ካለፉ በኋላ ምን ይፈጠራል? ያ coin በጣም እየታወቀ ይመጣል። ለምሳሌ Notcoin በጣም እየፈመሰ መጣ። እየፈመሰ ሲመጣ ምን ይፈጠራል? በሰው ዘንድ ተፈላጊ የሆነ coin ይሆናል ማለት ነው። በዚህን ጊዜ ያ coin ተፈላጊ መሆኑ ሲታወቅ ምን ያደርጋሉ መስራቾቹ? Pre-market የሚባለውን ነገር ያስጀምራሉ። Pre-market ማለት ምንድን ነው? List ከመደረጉ በፊት የ coin ኑ ባለቤት እሱ ጋ ያለውን ያንን coin በማውጣት በመሸጥ በቀላሉ መሸጥና መግዛት የሚፈጠርበት ሂደት ነው። ስለዚህ ያ pre-market የሚባለው ነገር ይጀምራል። በዚህን ጊዜ pre-market ላይ ምንድነው የሚያደርገው? ያ coin ኑን የፈጠረው ሰውዬ ለምሳሌ Notcoin ከሆነ እሱ ጋር የሆናል percent ኖት token ኦችን ወይም coin ኦችን አስቀምጦ ነው ለሰዎች ያከፋፈሉ። ስለዚህ እሱ ጋር ያለውን ምን ያደርጋል? የራሱን ዋጋ ወጥቶ እዛ ላይ ይሸጣል ማለት ነው። እና ያቺ coin Notcoin የምትባለው coin ኗ በጣም ከፈመሰች እና ሰው ዘንድ ተቀባይነት ካላት በጣም ብዙ ሰው ያኔ ይገዛዋል ማለት ነው። እዛ ላይ ባስቀመጠው ዋጋ ሰው ይገዛዋል። በዛው ልክ እየገዛ እየሸጠ እያተራረፈ ያኔ trade ነገር ይጀመራል ማለት ነው። በዚህን ጊዜ ደግሞ የበለጠ ያ ፕሮጀክት እንዲፈምስ ያደርገዋል ማለት ነው። ከዛ በመቀጠል list ይደረግና እኛ በነፃ ያገኘናቸው token ኦች ደግሞ እኛ በተራችን እንሸጣለን ማለት ነው። ስለዚህ አንድ coin ከተፈጠረ ጀምሮ pre market ገብቶ ከዛ list ተደርጎ ከዛ እኛ ስንሸጥና ብር ስናገኝ ያለው ሂደት ይህን ይመስላል። እና ከዚህ ጋር ተያይዞ የብዙዎቻችሁ ጥያቄ የሚሆነው ለእኛ $100፣ $1፣ $20፣ 10 ሺህ፣ 30 ሺህ ዶላር ሰጠን፣ እነሱስ ምንድን ነው የሚያገኙ ትርፍ የሚለው ነገር ነው። እሱን ስንመለከት የመጀመሪያ የሚያገኙ ትርፍ ምንድን ነው? Pre market ላይ ነው። ቅድም ገልጬላችኋለሁ። በመጀመሪያ እነሱ ጋር coin ኡን ያስቀምጣሉ። ያንን coin ምን ያደርጉታል? Pre market ላይ ይሸጡታል። በዚህን ጊዜ ያ coin ተፈላጊነት ስላለው ሰው ደግሞ በደንብ ይገዛቸዋል። ይሄኔ እነሱ የመጀመሪያቸውን ትርፍ ከዛ ያገኛሉ። ከዛ ሲቀጥል ደግሞ የሚያገኙ ትርፍ ምንድን ነው? እኛ task ምናምን እያለ የምንሰራቸው በጠቅላላ እንደ promotion ናቸው። በዚህን ጊዜም ደግሞ የተሻለ ነገር ያገኛሉ። የተለያዩ ትርፍ የሚያገኙበትን መንገዶችም ይጠቀማሉ። ለምሳሌ በቅርብ ጊዜ የመጡትን ፕሮጀክቶች ብንመለከታቸው invest ማድረግ አለብን የተሻለ ነገር ለማግኘት። ባናደርግም እናገኛለን። ግን የምናገኘው የ token መጠን ወይም የብር መጠን በጣም ትንሽዬ ነው። ለእርጥብ ራሱ የማይበቃ ብር ነው የምናገኘው። ግን invest ካደረግን የተሻለ ነገር እናገኛለን። እና አሁን ላይ የመጡ ፕሮጀክቶችን ብንመለከት የሆናል ቶኖችን invest እናደርጋለን። ከ0.1 ቶን ጀምሮ እስከምችሉት አቅማችሁ እስከፈቀዱ ድረስ invest ታደርጋላችሁ። በተመሳሳይ star ኦችንም invest እናደርጋለን። እና ለምሳሌ ያህል እኛ 0.1 ቶን invest ብናደርግ ትንሽ ሊሆን ይችላል። ግን እነሱ ያላቸው community በሚሊዮን ስለሆነ ከአንድ ሰው 0.1 ቶን ካገኙ በሚሊዮን ሲሆን አስቡት። በዛ ላይ ደግሞ ሁሉም ሰው 0.1 ቶን አይከፍልም። እስከ አቅሙ ድረስ ይከፍላል። በመቶ ሺዎች ራሱ የሚከፍሉም አሉ። ስለዚህ በዚህን ጊዜ እነሱም የተጣራ ትርፍ ያገኛሉ። ብቻ ብዙ አይነት ትርፍ የሚያገኙበትን መንገድም አለ። እንደዚሁም በጣም ተፈላጊ coin ከሆነ እስከ ዘላለም ማለት ይቻላል ያ coin ልክ እንደነ ቢትኮይን መገበያ ይሆናል ማለት ነው። እና ተመልካቾቼ ግልጽ እንዳደረኩላችሁ በጣም እርግጠኛ ነኝ airdrop ማለት ምን ማለት እንደሆነ፣ እንደዚሁም አንድ ፕሮጀክት coin create ከተደረገ በኋላ ለሰው ተደራሽነት ኖሮት pre market ውስጥ ገብቶ ከዛ list ተደርጎ ለእኛ ብር ሰጥቶ እነሱ ምን ያህል ትርፍ ያገኛሉ የሚሉትን ነገሮች ጠቅልል አድርጌ አቅርቤላችኋለሁ። እና እዚህ ጋር በጣም ብዙ point ኦችን ዘልያለሁ። እናንተ ያስፈልጋችኋል ወይም ደግሞ አሁን ላይ ብታውቁት አሪፍ ነው ብዬ ያሰብኳችሁ ዋና ዋና ነጥቦችን ያመጣሁላችሁ። ያው ሁላችንም አሁን ላይ ፕሮጀክቶችን የተለያዩ airdrop ፕሮጀክቶችን እየሰራን እንገኛለን። ግን ሁሉም ሰው ባይሆንም አንዳንዶቻችሁ ስለነዚህ ዛሬ ስላነሳሁላችሁ ነጥቦች ላታውቁ ትችላላችሁ። ይህን ቪዲዮ ሰራሁላችሁ ለእናንተ ማለት ነው። እንደጠቀማችሁና እንደተማራችሁበት እርግጠኛ ነኝ። የዛሬው ፕሮግራም ከጠቀማችሁ like ማድረጋችሁ እንዳትረሱ። እስቲ ደግሞ comment ላይ ሀሳባችሁን አስቀምጡ። ጥያቄ ካላችሁ እንደዚሁም ደግሞ እናንተም ሰው እንዲያውቅ የምትፈልጉት ነገር ካለ ከ airdrop ጋር የተገናኙ ነገሮችን comment ላይ አስቀምጡና እዛ ላይ መወያየትም እንችላለን። ለበለጠ መረጃ ደግሞ comment ላይ ያስቀምጥኩላችሁንም የቴሌግራም ቻናላችንን መቀላቀላችሁን እንዳትረሱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።